ምናሴ በስተመጨረሻም ሀና በፊት የተነሳችውን ፎቶ ላይ አንገቷ ላይ ትክክለኛውን መስቀል የሚያስታውሰውን አየ። በጣም ነበር የደነገጠው። እስቲ በዚህ ደስ ያላችሁ ካላችሁ ይህንን ቪዲዮ like እያደረጋችሁ ብዛታችሁን አሳዩኝ። ምናሴ ታዲያ በቀጣዩ ላይ ምን ሊያደርግ እንደሚችል አስቡት። መጀመሪያውኑ ሀናን ሄዶ እንደዚሁ በአካል የሚጠይቃት ይሆናል። መስቀሉ ከየት አገኘሽው? እንዴት አንቺ ጋር ገባ? ያንቺ ነው ወይ የመጨረሻው ብሎ ጥያቄውን የሚያቀርብላት ይሆናል። እሷ የምትመልስለትን መልስ ሙሉ ለሙሉ የሚያምናትም ይሆናል። ለዛም ነው መስቀሉ የኔ ነበረ፣ እኔ ተሰርቄ ነው ህይወቴን ካለችው ነገሩ እንዳለ አከተመለት ማለት ነው። በሌላ በኩል አስር ለሃና የሚወዳትና ምን ያህል እንደሚያፈቅራት ሊነግራት ከጫፍ ደርሶ ነበረ በጓደኛው ማበረታታነት። ታዲያ በዚህ ሰዓት ላይ እሺም እምቢም ካለችኝ ጥሩ አይመጣም ብሎ ስለሚሸማቀቅ ያ ማለት ሊነግራትም ላይነግራትም ግራ ገብቶታል። በሰዓቱ ጓደኛው አበረታቶት እሷ ጋር ሄዶ ሊነግራት ከጫፍ ከደረሰ በኋላ ግን ድጋሚ መልሶ ትቶታል። ነገሩ እንዲህ ነው። እሱ እሺ ካለችው ለሱ እጥፍ ድርብ ደስታ ነው የሚሆነው። እምቢ ካለችው ግን በዛኑ መልኩ ትጎዳለች ብሎ ስለሚያስብ ነገሩ ጊዜው እስኪደርስ ድረስ እኔም እንደዚሁ አምቄ ይዘዋለሁ ብሎ ፍቅሩን እንደዛው ነው ይዞት ያለው። እርግብና አክስትየው ነገራቸው ላይ በጣም መፍጠን እንዳለባቸው ትነግራታለች። እርግብም ቢሆን አዳዲስ የሰማቸው አንዳንድ መረጃዎች አሉ። ሜላት ከቤቷ ወይንም ብዙ ንብረቷ ውጪ ሌላ ብዙ ቤቶች እንዳሏትና ቤቶቹ አንድ ላይ ተደምረው ከ170 ሚሊዮን ብር በላይ እንደሚሆን ተነግሯታል። ታዲያ አሁን ልጃቸው እንደሆነች ሳለ ወይንም ሳይነቃባት ሳይደርሱባት የራሷ ድርሻ የሚሆነው ቢያንስ 30 ሚሊዮን ነው ተብላለች። ይህንንም የሰማችው ካክስቷ ነው። አሊያም ደግሞ እዛ የከፈተችልሽን ሱቅ አንዳንድ ብር 10 ብር መልቀም መጀመርሽን የምታቆሚ አይሆንም፣ ይሄንንም አትፈጥኝበት ከሆነ ብላ ነግራታለች። እርግብ አሁን የምርም ነው የተሰማት። ታዲያ እንዴት አድርጋ እንደምታሳምናት ባይታወቅም ግን አሁን ብዙ ነገሮች በተበላሹበት ሰዓት ላይ ጊዜው አሁን ነው ብላ አክስቷ ነግራታለች። ያንን ቤት እንዴት የራሷ ማድረግ ትችላለች? ንብረት እስካልተካፈልኩ ብላ ምን አይነት ሰበብ ልታቀርብስ ትችላለች? ሌላኛው ደግሞ ያው ምላሴን በዚህ ሁኔታ ላይ እርግብ በጣም ወደ እሷ እንዲቀርብና እሷ አሳዛኝ ሆና ስለቀረበችው እሱም ምናሴም ደግሞ እሷ አሳዛኝ ሆና እንደታየችው በማስመሰል ለእሷ ብዙ ነገሮችን ሲያግዝ አይተናል። ከዛው ደግሞ ከባህር ዳር ከሀገር ቤት ድረስ የመጣውም ልጅ እውነቱን ነግረዋለች። እዛ ይወደኝ ነበር፣ አሁን ደግሞ ሊበቀለኝ ነው የመጣው። ስለዚህ ከአንድም ሁለቴ መንገድ ላይ እየጠበቀኝ ሊያስፈራራኝ ስለሚሞክር ነው አንተ አጠገቤ እንድትሆን የፈለግኩት ብለዋለች። ምናሴ በዚህ በኩል በጣም አሳዘነችውና ነገሩን ከዚህ በኋላ እሷን ለመርዳት ቆርጦ ተነስቷል። ለዛም ነበረ ማታ ላይ ቡና ሊጠጡ አካባቢ ቁጭ ብሎ እያለ ምናሴ ለእርግብ ተደርቦ ሰላምን ወይንም ሲወቅሳት የነበረው። ከዛ በኋላ ግን ይቅርታም ተባብለው ነበረ። በሰዓቱ ሲነግራት የነበረውም ለሰላም እኔ ካንቺ የማስበልጠው ሰው የለም፣ እሷን ግን ከሰዓቱ ስለተናደደችና አዘን ላይ ስለነበረች ነው ለእሷ ያስመሰልኩት እንጂ እኔ አሁንም ቢሆን አንቺ ትበልጭብኛለሽ ብሎ ለሰላም ቆርጦ ነግሯት ነበረ። ሌላኛው አሁን ላይ እርግብን የሚከታተላት ከገጠር የመጣው ፍቅረኛዋ ማለት ይቻላል ከተምች ጋር ተገናኝቶ አንዳንድ ወሬ አውርተው ነበረ። ከባህር ዳር የመጣው ልጅ አልዋጥ ያለው ነገር ቢኖር እዛ ቦታ ላይ ለምን ፎቶ እንዳነሱትና ያንን መልሱን ብቻ ማወቅ ስለሚፈልግ ነው። በሰዓቱ ግን እሱ ወይንም ተምች ለመዋሸት ሞክሮ ነበረ። ስላልተሳካለት ሮጦ ለማምለጥ ፈለገ። ያ ማለት አሁንም ልጁ አሁንም የሚፈልገውን ወይንም ያላወቀው አንድ ድብቅ ነገር እንዳለ ተረድቷል። ስለዚህ በቀላሉ እሱንም የሚፋታው አይሆንም ማለት ነው። ሌላው ደስ የሚለው ነገር ቢኖር ሰላም ስትፈራው የነበረው ልጅ ወይንም እዛ ድርጅት ላይ መልሶ እንዳይገባ የፈራችው ልጅ አሁን ካሁን በኋላ የሚገባም አይሆንም ማለት ነው። ነገር ግን አሁንም ቢሆን እንደምትወደው ከውስጧ ያስታውቅባት ነበረ። ስለ እሷ ጠይቆኛል ወይ ብላ እናቷን ሜላትን ስትጠይቃት ነበረ። ያኔ ግን እርግጠኛ ባትሆንም ብዙ ነገር እንዳወራትና ሜላት ደግሞ በዚህ ሁኔታ ላይ ከሱ ጋር መቀጠል እንደማትችል ተስፋ ቆርጠዋለች። ያ ማለት መጥቶ ድርጅታቸውን አያስመልስላቸውም ማለት ነው። እርግብ ግን አሁን ላይ የረሳቸውን ነገር ስላስታወሷት ልጁን ለብቻዋ ለማግኘት የምትሞክር ይሆናል ከዚህ በኋላ። እርግብ በዚህ ሁኔታ ላይ ከልጁ ጋር ያላትን ግንኙነት ግን የምትቀጥል ከሆነ በጣም እንደ ክፉ ነገር ልታየው ትችላለች ማለት ነው፣ ባህሪው እስካልተቀየረ ድረስ። ተምችና አስር ሳያስቡት አንድ ትልቅ መረጃ እንደያዙ አይተናል። ታዲያ ትልቁ መረጃ የነበረው ዋናዋ አቀናባሪ የዚህን ሁላ ወንጀል ተባባሪ የሆነችዋ አክስትየውን ፎቶ ማንሳታቸው ነው። ይሄንን ታዲያ በቀጣዩ ስብሰባቸው ላይ አንስተው ወይንም ፎቶውን ለመርማሪው እስኪያሳዩት ድረስ አሁን ላይ በጉጉት ሲጠበቅ የነበረው ነገር ነው። ለነተምች አልታወቃቸውም እሷ ማን እንደሆነች፣ ምን እያደረገች እንደነበረ ወይም በውስጠኛው ላይ ትክክለኛ ወንጀለኛዋ ወይንም የዚህ ሁሉ መንስኤ እሷ መሆኗን አያውቁም። ታዲያ መርማሪው በዚህ ሁኔታ ላይ እና በዚህ ብቃቱ እሱ ላይ የሚደርስበት ይመስላችኋል? እናየዋለን አብረን። ሌላኛው ደግሞ እንደሚታወቀው አስር በስተመጨረሻ ሰዓትም ቢሆን አሁንም ቢሆን ለሀና ፍቅሩን ሳይነግራት ነበር የተቋጨው። ሀና ታዲያ ማወቋ የማይቀር ነገር ሆኖ ሳለ ግን በሰዓቱ ካልነገራት አሁንም የሚመላለስ ከሆነ ጓደኛውም ሲያስፈራረው ነበረ። እኔ ራሴ እነግራታለሁ ወይንም እኔ ራሴ አፈነደዋለሁ የሚለውን። በቀጣዩ ታዲያ ከሀና የምንጠብቀው ምን ይመስላችኋል? በደስታ የምትቀበለው ይመስላችኋል? ወይንስ ላስብበት እኔ የራሴ ችግሮች አሉብኝ ብላ የምትመልሰው ይሆናል? ያኔ ደግሞ አስር ሊጎዳ ይችላል በትልቁ። ታዲያ ሙሉን መልሶች እንዳለ በቀጣዩ ክፍል የምናገኛቸው ይሆናል። በዚህ ሁኔታ ላይ እየተለያየን ሙሉ ክፍሉ ሲለቀቅ እኔ community post ላይ ስለምለቅላችሁ አዳዲሶች እንደተለመደው ቻናሉን subscribe በማድረግ የደውል ምልክቷን መጫናችሁን አትርሱ። ሌላው የግል ስራዬን ከዚህ በኋላ ባለው ቪዲዮ ቀንጨብ አድርጌ የማሳያችሁ ይሆናል። ምናልባት እናንተን የሚጠቅም ከሆነ እንተጋገዛለን።
እዚህ ጋር የምታዩቸውን እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ
ይሁንላችሁ።
ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።